ለ6 ወር ራሳችሁ ላይ ቆልፋችሁ ብትሰሩና ራሳችሁ ላይ ዲስፕሊን ኖራችሁ ቀን በቀን ብትሰሩ ምን አይነት ለውጥ እንደምታመጡና ምን አይነት አስደንጋጭ የሆነ ለውጥ ራሳችሁ እንደምታዩ፣ እናም ይህን ለውጥ ለማምጣት ደግሞ ማድረግ ያለባችሁ step by step plan ነው ዛሬ የምናወራው ማለት ነው። ስለዚህ ቀጥታ ወደ ቪዲዮ እንግባ። ለምን ይመስላችኋል ከአመት ዓመት ራሳችሁን እዛው stuck እንዳላችሁ ወይም ደግሞ አንድ ቦታ ሆናችሁ ሁሌ ራሳችሁን የምታገኙት፣ ምንም ሳትለወጡ ምንም ሳትሻሻሉ ከአመት ዓመት ጊዜው ያልፋል? ለ6 ወር ግን ራሳችሁን trap አድርጋችሁ ወይም ደግሞ lock አድርጋችሁ ራሳችሁ ላይ ብትሰሩ እና ራሳችሁን develop ብታደርጉ ራሳችሁ ላይ የሚገርም ለውጥ ልታዩ ትችላላችሁ። So እንደዚህ ስል ግን መጀመሪያ ማስጠንቀቅ የምፈልገው ነገር ራሳችሁን አግሉ ወይም ደግሞ ከቤተሰባችሁ አርቁ ወይ ከጓደኛችሁ ወይ ደግሞ ከማንም ጋር አትገናኙ እያልኩ አይደለም። ራሳችሁ ላይ ቆልፉ ስል በፊት እንደነበራችሁት አትሁኑ ወይም ደግሞ ከበፊት ተሻሻሉና ዲስፕሊን ሁኑ ለማለት ነው። ማለትም ቀን በቀን ስሩ ራሳችሁ ላይ፣ ራሳችሁን ከመጥፎ ነገሮች ገድባችሁ ራሳችሁ ላይ ብትሰሩና ራሳችሁ ላይ invest ብታደርጉ ራሳችሁ ላይ የምታዩት ለውጥ በጣም ትልቅ ነው የሚሆነው እንጂ socialize አታርጉ፣ ከሰው ጋር አትገናኙ እያልኩ አይደለም። So ለሚመጡት 6 ወራት እነዚህን ነገሮች ብታደርጉ በእርግጠኝነት አሪፍ የሆነ ለውጥ ልታዩ ትችላላችሁ። እኔ አሁን self improvement ላይ almost ከ2 ዓመት ከ3 ዓመት በላይ ሆነኛል። በጣም አሪፍ አሪፍ የሆኑ ለውጦችን በራሴ ላይ አይቻለሁ። Plus ደግሞ የራሴን business run እንዳደርግ ረድቶኛል። የራሴን ሰውነት እንድለውጥ አድርጎኛል። የኔን አስተሳሰብ ወይም ደግሞ mindset ኤን እንድለውጥ አድርጎኛል። እንዲሁም disciplined እና ከ distraction ኖች ራሴን እንዳርቅ አድርጎኛል። ስለዚህ እናንተንም ሊጠቅማችሁ ይችላል ብዬ ነው ይህን ቪዲዮ ያዘጋጀሁት። ስለዚህ ወደ መጀመሪያው ነው። So መጀመሪያ ማድረግ ያለባችሁ እንዳለ distraction የሚባሉ ነገሮችን አጠፋፉ። ለምን እንደዚህ እንዳልኩ ልንገራችሁ። ይሄ አሁን እያየን ያለ ነው social media ዎች ሊሆኑ ይችላሉ፣ መጥፎ ጓደኞች ሊሆኑ ይችላሉ። እነዚህ ነገሮች ከምንፈልገው ወይም ደግሞ መድረስ ከምንፈልግበት ነገር በጣም እያራቁ ነው። እንዲሁም ደግሞ distraction ናቸው። ማድረግ ያለባችሁ ነገሮች እንዳታደርጉ ነው የሚያደርጋችሁ። እንዲሁም ደግሞ mindset ኣችሁን በጣም ያበላሹታል፣ እንዲሁም ደግሞ ይመርዙታል። So መጀመሪያ እንድታደርጉት የምፈልገው ነገር እንዳለ ስልካችሁ ላይ ያሉ social media application ኖች አጠፋፉ። አጠፋፉ ስላችሁ ግን በአንድ ዲሲፕሊን እንደሆናችሁ ልታጠፉት አትችሉም። ምክንያቱም dopamine level ኣችሁ በጣም spike አድርጎ እላይ ወጥቷል። ስለዚህ መጀመሪያ ማድረግ ያለባችሁ dopamine detox ውስጥ መግባት ወይም ደግሞ ይህ dopamine hit ዝቅ እንዲል ማድረግ ነው ማለት ነው። እነዚህ distraction ኖች ወይም ደግሞ በጣም አላስፈላጊ የሆኑ ደስታዎችን የሚሰጧችሁ ነገሮች cut out ማድረግ። ለምሳሌ social media ላይ አሁን scroll እያደረጋችሁ ከሆነ ሊያስደስታችሁና ደስ ሊላችሁ ይችላል። ሌላ ስራ መስራት ስትጀምሩ focus እንዳትሆኑ ወይም ደግሞ ተመልሳችሁ ወደ scrolling ልትገቡ ትችላላችሁ። ወደ ተለያዩ application ኖች እና ወደ ተለያዩ social media application ኖች ልትገቡ ትችላላችሁ። የዚህ 6 ወር challenge ውስጥ ለመግባት ከፈለጋችሁ እነዚህ አላስፈላጊ የሆኑ ዶፓሚን የሚሰጣችሁ ነገሮችን cut out አድርጉ። ስለዚህ እኔ ሳደርግ የነበረው መጀመሪያ ላይ fully እንዲያስጠላኝ ስልኬ ያረኩት gray screen አድርገዋለሁ። Color ነገሮች አታዩ በአጠቃላይ። ስለዚህ እሱ ደግሞ dopamine level ኣችሁን ዝቅ ያደርገዋል። በጊዜ ሂደት ዝቅ ዝቅ እያለ ስለሚመጣ ስልካችሁን መጠቀም ከነጭራሹ ልታቆሙ ትችላላችሁ። ስለዚህ ከአሁኑ ወይ dark screen አድርጉት ወይ ደግሞ social media የሚባሉ platform ኦችን አጠፋፉ ወይም ደግሞ በጊዜ ሂደት እየቀነሳችሁ ኑ። Cut out ካደረጋችሁ በኋላ ዲሲፕሊን እንደሆናችሁ routine አውጡ። ሁለተኛው ነገር ይሄ ነው። ማለትም ቀን በቀን workout ማድረግ ሊሆን ይችላል፣ ጂም ገብቶ መስራት ሊሆን ይችላል፣ ቀን በቀን ማንበብ፣ meditate ማድረግ ሊሆን ይችላል እና ገንዘብ ሊያመጣላችሁ የሚችል skill ኦችን መማር ሊሆን ይችላል ቀን በቀን። ስለዚህ የሆነ አይነት routine አውጡና ዲሲፕሊን ሆናችሁ ቀን በቀን ስሩ። እቺ 6 ወር ካለፈች በኋላ በእርግጠኝነት ዞራችሁ ስትመለከቱ ራሳችሁ ላይ በጣም ትኮራላችሁ ወይም ደግሞ ራሳችሁን በጣም ታደንቁታላችሁ። እዛ ነገር ላይ deep work ማድረግ ትችላላችሁ። Deep work ብዬ የሰራሁላችሁ ቪዲዮም ስላለ እሱን ሄዳችሁ check out ማድረግ ትችላላችሁ። ስለዚህ እነዚህን ነገሮች routine አውጡና ዲሲፕሊን ተለማመዱ ወይም ደግሞ ዲሲፕሊን ሆናችሁ እቺን 6 ወር እነዚህ ነገሮች ላይ ካሳለፋችሁ በእርግጠኝነት ራሳችሁን አታውቁትም ከ6 ወር በኋላ። ሌላኛው ደግሞ ዝም ብላችሁ ተማሩ። በቃ መጽሐፍ ማንበብ ሊሆን ይችላል፣ ኮርሶችን መውሰድ ሊሆን ይችላል። በቃ ራሳችሁን በእውቀት መሙላት። በእውቀት ስላችሁ academically ምናምን ሳይሆን ግን ደግሞ real life የሆኑ ነገሮችን fiction መጽሐፍ ከማንበብ self improvement መጽሐፎችን ማንበብ ሊሆን ይችላል። ምን አይነት መጽሐፍ ላንብብ የምትሉ ከሆነ ደግሞ እዚህ ጋር ያስቀመጥኩላችሁን ሄዳችሁ ማየት ትችላላችሁ። ሁሌ ማስተማርና ሁሌ develop ማድረግ ነው ማለት ነው። ደግሞ negative ሰዎችን ከህይወታችሁ ማራቅ። በዚህ 6 ወር ራሳችሁ ላይ ቆልፋችሁ መስራት አለባችሁ ያልኳችሁ እነዚህ negative የምትሏቸው ሰዎችን ራሳችሁ ታውቁታላችሁ። እነሱን ሰዎች ማራቅና ከጎናችሁ ማስወገድ። ከ6 ወር በኋላ አስገቧቸው እያልኩ ሳይሆን በእርግጠኝነትም እናንተም አትፈልጓቸውም ከ6 ወር በኋላ። ስለዚህ ሌላኛው ማድረግ ያለባችሁ ነገር negative የምትሏቸውን ሰዎች ወይም ደግሞ መስራት ካለባችሁ ነገሮች የሚያርቋችሁን ሰዎች፣ discourage የሚያደርጋችሁና የሚያጣጥልባችሁ ሰዎች፣ እነሱን ሰዎች ከህይወታችሁ አስወጧቸው። ማለትም self improvement ውስጥ ነኝ ብላችሁ ለሁሉም ሰው አታውሩ። ዝም ብላችሁ ስሩና መጨረሻ ላይ ከ6 ወር በኋላ በእርግጠኝነት ሰውም recognize ያደርገዋል ወይም ደግሞ ያይባችኋል ለውጣችሁ። ስለዚህ የዛኔ ማወቅ ይችላሉ። ግን ደግሞ self improvement ውስጥ ነኝ ምናምን ብላችሁ ለሰዎች አትናገሩ። ምክንያቱም እንዳልኳችሁ ሰዎች ሊያጣጥሉባችሁና ምን እየሰራችሁ ነው ብለው discourage ሊያደርጓችሁ ይችላሉ። ስለዚህ ዝም ብላችሁ ከራሳችሁ ጋር ሆናችሁ እቺን 6 ወር accomplish ካደረጋችሁ በኋላ በእርግጠኝነት በእርግጠኝነት ነው የምላችሁ ዞር ብላችሁ ራሳችሁን ስትመለከቱ በራሳችሁ proud ነው የምትሆኑት። So ይሄ ቪዲዮ በጣም ረድቷችኋል ብዬ አስባለሁ። አጠር ያለች ቪዲዮ ነች፣ ግን ደግሞ ትጠቅማችኋለች ብዬ አስባለሁ። እንዳልኳችሁ ያልኳችሁን ነገሮች ከተከተላችሁ በቀጣይ ቪዲዮዎች ደግሞ በጣም in detail እያንዳንዱ እየገባን ስለምናይ ችግር የለውም። ከዚህ በኋላ ምለቅላችሁ አሪፍ አሪፍ ቪዲዮዎች ስለሚኖሩ subscribe ማድረጋችሁን አትርሱ። Plus ደግሞ የ social media market agency ያችሁን ማቋቋም የምትፈልጉ ከሆነ ከታች ማስቀምጥላችሁ link ነክታችሁ ቶሎ ብላችሁ ተመዝገቡ። ለ10 ሰው ብቻ ነው ያዘጋጀነው። ከአንድ ወር በኋላ launch የምናደርገው ይሆናል። ስለዚህ ከአሁኑ ተመዝገቡና መጀመር ትችላላችሁ ማለት ነው።